ባሩክ መልቲሚዲያ ፕሮዳክሽን።
يا ربي صل على محمد، يا ربي صل عليه وسلم. يا ربي صل على محمد، يا ربي صل عليه وسلم. ናህ ላደረገው ሰው ላምር ለሱናው ጧት ማታ ሀቢቢ ወዳጅ የምልሁ እኔስ ምን ፈቀደኝ ጠናው ወዳጅሁ ቀን ሲናፍቅ ውሎ ሌት የሚያይሁ ዝንብና ሸካዋ ያልጋረደው ሰው يا ربي صل عليه وسلم። ህሊና ሚያነቃ መንፈሳዊ ጉርሻ ኪሳ ልንገራችሁ የአህለል ሀበሻ ትውልድ የሚያኮራ እስከ መጨረሻ ድንቅ ታሪክ አለ ለካስ በሀበሻ ዳሩል ሂጅረተይኒ ነው የሚባለው። يا ربي صل عليه وسلم። በአላህ ያመናችሁ የጀሊሉ ባሮች የሙሐመድ አሚን የረሱል ወዳጆች አሰላሙ አለይኩም የአሕመድ ነጃሽ ልጆች የነብዩ እናት የኡማ አይመን ዘሮች በረከቱ ላበሽ የምትባለው يا ربي صل عليه وسلم። ሙስሊም ወሙስሊማት የቢላል ዘመዶች የኡሳማ ኢብኑ ዘይድ ቤተሰብ ወገኖች የሁነይኑ ጀግና የአይመን ዘመዶች ናበሻ ያላችሁ ኢስላማዊ ዜጎች መልካም በጎ ነገር ላሰማችሁ ነው። يا ربي صل عليه وسلم። يا ربي صل على محمد، يا ربي صل عليه وسلم። በአማርኛ ቋንቋ ባጀም ፈስሬ ስሙኝ ልንገራችሁ የሚያስደስት ወሬ እኔ እስላም ካስተማረኝ ታሪካዊ ፍሬ ተናግሬ ማላውቅ ልናገር ነው ዛሬ። ኢማን ይጨምራል ላስተነተነው يا ربي صل عليه وسلم። በኢስላም መነዝር ሀበሻ መሬት እንኳን ለልጆቿ በውስጧ ላሉት ባድ ለሆነውም ሰው የሆነች እናት ተዋደው ተፋቅረው የሚኖርባት ታሪኩን የማያውቅ እንዲረዳው ነው። يا ربي صل عليه وسلم። ለካስ እንደዚህ ናት ወይ አበሻ አገሬ፣ የትም ቦታ ቢሄድ አላፍርም በዘሬ። የቢላል ወገን ነኝ የነ አይበገሬ አሃድ አሃድ ያለው የነ ሞት አይፈሬ በአቡበከር ሰዲቅ ነፃ የወጣው يا ربي صل عليه وسلم። ምስጋና ይገባው ሀዩላሂ ሞት ሀበሻ ሀገራችን ለካስ ታላቅ ናት። የአንቢዮች አለቃ መሰከሩላት ቁም ስቅልን አተው በሙሽሪክ ጠላት ወደ ሀበሻ ነው ሂዱ ያሏቸው።
ያረቢ ሰሊ ዐለይሂ ወሰለም። የዜግነት መብትን የእምነት ነጻነትን እስተምታገኙ ግድ ይላል መውጣትን። ሂዱ ፈቅጃለው ሀበሻ መሬት የእውነት አገር ናት ፍትህ ያልጠማት፣ ንጉሱም ሐቀኛ ፍትሃዊም ነው። ያረቢ ሰሊ ዐለይሂ ወሰለም። አቡ ጣሊብማ የጃፍር አባትን እንዳይሰጥበት ይዞ ለጠላት ቅንብር አድርገው በስንኝ ቃላት ለአህመድ ነጃሺ ጽፈው ላኩለት። ወዳጅ ጠላት መስሎ እንዳያታለው ያረቢ ሰሊ ዐለይሂ ወሰለም። ስደት የመጡትን እንዲያባሯቸው አሉት እኚህ ሰዎች ወንጀለኞች ናቸው። ወዳጅ ዘመድ ሳይቀር ነው የከሰሳቸው። ለአንተም አይበጁና በአስቸኳይ ላካቸው። ያቀረቡትን ክስ ውድቅ አደረገው። ያረቢ ሰሊ ዐለይሂ ወሰለም። የእስልምናን ዳዋ የገታን መስሏቸው አልበቃቸው ብሎ ከአገር መውጣታቸው ከሳሹ ነው መጡ አደገኞች ናቸው። ጉዳዩን አጣርቶ ነበረ ያያቸው። ናፍረው ተመለሱ አልሆነላቸውም። ያረቢ ሰሊ ዐለይሂ ወሰለም። ነጃሽ ተከትሎ አምር ብኑ አስን አለው ይሻልሃል ብትሰማ ምክሬን፣ መፍጨርጨሩን ትተ ማስተባበሉን ብትሰልም ይሻልሃል በአንድ አላህ ብታምን። ሙሐመድ የሚለው እውነት ሐቅ ነው። ያረቢ ሰሊ ዐለይሂ ወሰለም። በተውራት በኢንጂል ተነግሯል ዝናው፣ ለሰው ዘር በሙሉ ነው የተላከው። አነቢየል ኡምይ ማለት እርሱ ነው። ተከታይ አያጣም አንተ ብተወውም፣ አላህ ነው የሾመው ማንም አይሽረውም። ያረቢ ሰሊ ዐለይሂ ወሰለም። ናዋቂ ብልጥ ሰው ትመስለኝ ነበረ፣ ውሎህን አርገሃል ካረባ ሰው ጋር። ካንተ ምጠብቀው ቁም ነገር ነበር፣ ልታታለይ መጣ ባረባ ነገር። ማን ሲድን አይተሃል ግፍ የሠራ ሰው? ያረቢ ሰሊ ዐለይሂ ወሰለም። ምን እንዳረጋቸው ሰምተ ታሪክን፣ የኢብራሂም ኑርሙዝ የሙሳን ፊራውን አላህ ሲያደርጋቸው ካለለም የኩን እንዳላስጣላቸው ኃይልና ስልጣን ሐቅን አስተባብለው ነው ያጠፋቸው። ያረቢ ሰሊ ዐለይሂ ወሰለም። ለምን ትሆናለ የሙሳ ፊራውን አላህ ሳያጠፋ ተውበት አርግመን ናስብበትና ራስክን አድነን እያለ በጥበብ ሲመክረው አምርን በውስጡ አምኖ ነበር የተመለሰው። ያረቢ ሰሊ ዐለይሂ ወሰለም። ያየውን ሲናገር ኢስላም ሲላበሻ የሰላም መነሻ ናስተማማኝ ጋሻ የከፋው መሸሻ መጠለያ ዋሻ ነበረች ይለናል ኢትዮጵያ ሀበሻ። ሙስሊም የሆነ ሰው ግድ ይላል ያውቀው። ያረቢ ሰሊ ዐለይሂ ወሰለም፣ ያረቢ ሰሊ ዐላ ሙሐመድ፣ ያረቢ ሰሊ ዐለይሂ ወሰለም። በሮምም በፋርስም ያሉት መንግስታት የነቢን ደብዳቤ ቀደው ሲጥሉት፣ ሰው አክባሪ ንጉስ የለም በእውነት አለ ከተባለ ከ1000 ዓመት በፊት ሀበሻ ብቻ ነው ታሪክ የሚያውቀው። ያረቢ ሰሊ ዐለይሂ ወሰለም። ሙሃጅሮች መጥተው የተጠለሉባት፣ ብዙ ዓመታት ኖረው ወልደው የሳሙባት፣ 14ቱ ሙተው የተቀበሩባት፣ ለጥቅም ያልቆመ ንጉሥ ነበረባት። በ610 ስሙም አድራዝ ነው። ያረቢ ሰሊ ዐለይሂ ወሰለም። ከ1400 ዓመት በስተፊት ለጥገኛ መብትን ለእምነት ነጻነት ያሉትን ሃይማኖት እኩል በማየት በታሪክ ሀበሻን ማንም አይቀድማት። አለ የሚል ካለ ይንገረን ማን ነው? ያረቢ ሰሊ ዐለይሂ ወሰለም። ሀበሻን በታሪክ የለም አያውቃት፣ የዓለም ሙስሊም ነው ሚደነቅባት። በእምነት ነጻነት መሰከሩላት፣ ከ1000 ዓመት በፊት ነው ኢስላም የሚያውቃት። ቁርአንና ሐዲስ ነው የዘገበው። ያረቢ ሰሊ ዐለይሂ ወሰለም። ሀበሻ ኢትዮጵያ ለካስ እንደዚህ ናት፣ ሰላም መረጋጋት ፍትህ ያልናፈቃት፣ ሙሃጅር ሴት ወንዱ የመሰከሩላት፣ ሁለት ጊዜ ነበር የተሰደዱባት። በነቢዩ ትእዛዝ ሄዱ ተብለው። ያረቢ ሰሊ ዐለይሂ ወሰለም። ከወንድ 12 ከሴቶች አራት 16 ሆነው ነበር የመጡት። ሁለተኛውን ዙር ትሻ እንደውም ብዛት ወንድ 94 ሴት 26 ከሩቅያ ጋራ ውድ ልጃቸው። ያረቢ ሰሊ ዐለይሂ ወሰለም። በሰላም በአማን ያለምንም ስጋት 14 ዓመታት የተቀመጡባት፣ በነጻነት ኑረው ወልደው ያተቡባት፣ 20 ነው ተብሏል የልጆቹ ብዛት። 15 ወንድና አምስት ሴትም ነው። ያረቢ ሰሊ ዐለይሂ ወሰለም። ታሪክ አይረሳም ምንጊዜም አዲስ ነው። አህመድ ነጃሺ ማንም ነው የሚያውቀው። ጠላት ቢያስተባብል ትርፉ ትዝብት ነው። እኛው እናውቀዋለን ሐቁ በእጃችን ነው። የእኛም ብቻ አይደለም የዓለም ሕዝብም ነው። ያረቢ ሰሊ ዐለይሂ ወሰለም። ሐቁ እንደደረሰው ወዲያው ነው ያመነው። ከዓለም መንግስታት የመጀመሪያው ነው። ነቢዩን ለመውደድ ማንም ሰው አይቀድመው። ሰሃባ ለመሆን ሊቃ ነው የቀረው።
ነቢ ነቢ እንዳለ ነበር የሞተው። ያ ረቢ ሰሊ ዐለይሂ ወሰለም። የነቢ ደብዳቤ የደረሰው ለት ስለሚወዶት ነው ካለው አክብሮት፣ ከዙፋኑ ወርዶ ቁጭ አለ መሬትን እያገላበጠው ናረገው ሽትት። አለ ይህ ደብዳቤ መድኃኒቴ ነው። ያ ረቢ ሰሊ ዐለይሂ ወሰለም፣ ያ ረቢ ሰሊ ዐላ ሙሐመድ፣ ያ ረቢ ሰሊ ዐለይሂ ወሰለም፣ ያ ረቢ ሰሊ ዐላ ሙሐመድ፣ ያ ረቢ ሰሊ ዐለይሂ ወሰለም።